የማጣታችንን ልክ ለማይረዱን ሰዎች፣ ለማይረዱንም ሰዎች ሊሆን ይችላል፣ ለምናገኛቸው ሰዎች፣ ለቅርብም ሰዎች ይሁን ለሩቅ ለማያውቁን ሰዎች ለምንድን ነው የምናወራው? ሰዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ ከመጥፋት በኋላ ብቅ ብያለሁ። ሀውለት እንዳለ ነኝ። በእንደ ቤት ፕሮግራማችን ስለ ትዳር በምንወያይበት በምንነጋገርበት ፕሮግራማችን ጭራሽ ለቅርብ ቤተሰቦቻችን ለእህት ለወንድማችን ሊሆን ይችላል ልናወራው ልንናገረው የማይገባውን አንድ ሀሳብ ይዤላችሁ መጥቻለሁ። ይህን ነገር ባለመናገራችን ባለማውራታችን ምን እንጠቀማለን፣ በማውራታችን እና ደግሞ public በማድረጋችን ምን እንጎዳለን የሚሉትንም ሀሳቦች አንድ ላይ እናያለን። ቤተሰቦቼ እንግዲህ ከቆይታ በኋላ ስለሆነ የመጣሁትኝ ከዚህ በኋላ ላለመቆየት እሞክራለሁ። በሳምንት 3 ቀን እንደዚህ አይነት ፕሮግራሞችን ይዤላችሁ እመጣለሁኝ። Share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ አብራችሁኝ ቆዩ እላለሁኝ። ከዚህ ጋር በተያያዘ አንድ የእህቴን ታሪክ አካፍያችሁ ልምጣ። አንድ እህቴ ሰሞኑን ምን አጫወተች ይመሰላችሁ? ባሏ ጥሩ ይሰራል፣ ጥሩ ይንቀሳቀሳል። እሷ የቤት እመቤት ናት እና የእሷ ቤተሰቦች ደግሞ ጥሩ economically አቅም ላይ ያሉ ናቸው። እህቶቿ፣ ወንድሞቿ በጣም የሚሰሩ አቅም ያላቸው economically ጥሩ ደረጃ ላይ ያሉ ናቸው እና ሁሌም ከእነሱ ጋር ስትገናኝ ባሏ ከፍ ብሎ እንዲታይ፣ እንዲያከብሩት፣ እንዲወዱትና አለው ብለው በጣም በቃ economically ከኛ የተሻለ ነው ወይም ደግሞ ከኛ እኩል ነው፣ ከኛ የሚመጣጠን ሰው ነው ብለው እንዲያስቡ ስለምትፈልግ ሁሌ እነሱ ጋር በተገናኘችና ስለዚህ ስለ economical ጉዳይ በተነሳ ቁጥር በጣም ክባ አጋና የዚህን ያህል account ኣችን ላይ የዚህን ያህል ገንዘብ አለ፣ ገንዘቡን የሚያስቀምጠው እኔ ጋ ነው፣ በቀን የሚሰራው ይህን ያህል ነው፣ በሳምንት የሚያገኘው ይህን ያህል ነው እያለች ያለውንም የሌለውንም ያው እሷ ባሏን በቤተሰቧ ዘንድ ለማስከበር ወይ ደግሞ ጥሩ እይታ እንዲኖረው የእሷ ቤተሰቦች የእሷ የቤተሰብ economical ጥሩ ስለሆኑ ያው ከእናንተ ጋር የሚመጣጠን ባል ነው ያለኝ፣ ጥሩ ላይ ነው ያለሁት ብላ ለማሳየት አስባና የባሏን ክብር ከቤተሰቦቿ ለመጠበቅ በማሰብ ብዙ ጊዜ economical ነገሩን ወይ ያላቸውን ነገር በጣም እያጋነነች እና እያካበደች ታወራለች ማለት ነው። እና በነገራችን ላይ ይህን ነገር በምናደርግ ሰዓት አንድ ማወቅ ያለብን ነገር ሰዎች እኛ ስለነገርናቸው እንዲያለን እንዲያለን እንዲነን እንዲነን ብለን ስላወራን አይደለም የሚያከብሩን። እንደዚህ አይነት ጉዳዮችን ማንም ሰው ስለ አንቺ የባንክ account ሊያውቅ አይፈልግም፣ ወይም ስለ ባልሽ የባንክ account ሊያውቅ አይፈልግም። አንቺ ለማሳወቅ እስካልጣርሽ ድረስ፣ አንቺ እንዲታወቅልሽ እስካልፈለግሽ ድረስ economically ያለንበትን ትልቅም ዝቅታንም ከፍታንም ሰዎች ያዩታል። አብዞ የቅርብ ሰዎቻችን okay፣ ቤታችን ወደድንም ጠላንም በደስታም በሀዘንም በግብዣም በምንም እንገናኛለን እና እየተለወጥን ከሆነ ለውጣችንን ያዩታል። ለምን ለውጥ አንድ ሰው ሲለወጥ ለውጡ የሚጀምረው ከየት ነው? ከቤቱ ነው። ቤትሽን በመለወጥ maybe የቤትሽን ቀለም ሊሆን ይችላል፣ የቤትሽን ዕቃ ሊሆን ይችላል፣ መጋረጃሽን፣ ምንጣፍሽን፣ ብዙ ነገሮችን በመቀየር እና ራስሽንም በመቀየር ያለሽን economy status ባትናገሪም ሰዎች ያዩታል። ማጣታችንንም እንደዛው እኛ ላንናገረው ብንችልም ሰዎች ግን በሚያዩት ነገር ያለንበትን ነገር ይገምታሉ። እኛ ነግረናቸው ግን እዚህ ቦታ ላይ ነው ያለነው፣ እንደዚህ ነው ያለሁት፣ እንደዚህ ነው እየኖርክ ያለሁት ብለን ከምንነግራቸው ይልቅ ሰዎች በራሳቸው ጊዜ በግምታቸው በአስተሳሰባቸው ልክ እኛ ያለንበትን ሁኔታ እየገመቱ ቢኖሩ መልካም ነው፣ ለእኛ የሚጠቅመን ያ ነው። እኛ ግን ሁሌም ስለኛ እንዲያውቁ በፈለግን ቁጥር፣ እኛን አግዝፈን ባያሳየን በመጣን ቁጥር እነሱ ባይፈልጉትም ስለኛ የሚስሉት ነገር ግን ወይ ከፍ ያለ ነው። ስለ ዝቅተኛ ህይወታችን የምናወራው ከሆነ ደግሞ በጣም አንቺ ከምታስቢው ከወለል በታች አድርጎ ነው ሰው የሚያስብሽ። ለምን አንቺ ትንሽዬ ድህነትሽን ስትነግሪው እሱ ብዙ ከዛ ከነገርሽው በላይ አድርጎ ነው የሚያስበው። ለምን የዛን ያህል መቸገር በጣም ብትቸገር ነው በዚህ ደረጃ አክል ተቸገርኩኝ ብላ የምታወራኝ እህቴ ብሎ ነው የሚያስበው ወንድምሽ እንጂ ይችን ብቻ አንቺ የነገርሽው reality ትንሽ ቢሆን በዚህ ደረጃ ስለተቸገረችን ያወራችኝ ብሎ አያስብም። እና አንዳንዴ በጣም የምንጠላውን ነገር ማውራት ማንፈልገውን ነገር እንደምንደብቅ ሁሉ ጥሩ ነገራችንን ያለንንም ነገር መደበቅ ብንችል ከብዙ ነገር ይጠብቀናል። ለምን ጽንስ ልክ እንደጸነስን አንደኛ ወር ላይ ወይ ሁለተኛ ወር ላይ አይታይም። ብዙ ጊዜ ግን አብሶ የመጀመሪያ እርግዝና ሲሆን ገና ከመጀመሪያ ጀምሮ እንዲታይ በቃ እርጉዝ መሆናችን እንዲታወቅ ሰዎች ሲጥሩ ጥሩ ስሜት አይሰጠንም። በጊዜው ይታያል። እያደገ 9 ወር ሲሞላው ልትወልጂ፣ 7 ወር ሲሞላው፣ 8 ወር ሲሞላው አንቺ ወደድሽም ጠላሽም መታየቱ አይቀርም። ኑሮሽም እንደዛ ቢሆን መልካም ነው። እየባስሽም ከመጣሽ መታየቱ አይቀርም።
እየደረጀሽም እያደግሽም ከመጣሽ መታየትሽ አይቀርም። So በግድ እንድትታይ፣ በግድ እንድትታወቂ፣ በግድ በቃ እኔ እንዲህ ነኝ እያልሽ ያዙ ይልቀቁኝ ማለት ሰዎችም አይፈልጉም። ከነገርሻቸው ይሰማሉ። አንቺ ከምታስቢ በላይ ይገምቱሻል። ባትነግራቸው ደግሞ important ጉዳይ አይደለም፣ ማንም ሊያውቅ አያስገድድሽም ማለት ነው። እና ወደ እህታችን ታሪክ ስንመጣ ሁሌም በዚህ ደረጃ ታወራለች እና በአንድ ወቅት ያሉበት ሁኔታ ጥሩ አልነበረም። ስራ መጀመር ፈለገች እና የምትተማመንባቸው እህት ወንድሞቿ ናቸው። በጣም አቅም እንዳላቸው ታውቃለች። የባሏን ገንዘብ መጠቀም አልቻለችም። So ለዛ ነገር ፈቃደኛ አልሆነም። ለምትፈልገው ነገር፣ ለምትፈልገው ስራ እህቶቿ መጠየቅ ነበረባቸው፣ ወንድሞቿ መጠየቅ ነበረባት። እና ሄጄ ስጠይቃቸው እንዴ ከኛ ባልሽ አይቀርብሽም እንዴ? እንደዚህ አይነት ነገር አለን ስትይ አልነበረ ወይ? አንቺ ጋር የሚቀመጥ የዚህን ነገር አለ አይደለም ወይ? ለምን ያንን አትጠቀሚም? ሰርተሽ ትሰጪዋለሽ። የምትፈልጊውን ነገር ካደረግሽ በኋላ ትመልሻለሽ። ካጠፋሽውም it's okay፣ የባልሽ ማለት ያንቺ ነው። ከዛ አልፈሽ እንዴት እኛ ጋር ትመጫለሽ የሚል መልስ ነው የተሰጣት። ይህን ነገር ያጣችው በምን ምክንያት ነው? ባታወራስ ኖሮ፣ ባትናገርስ ኖሮ፣ ይሄ እሷ ሚስጥር ሆኖ ቢሆንስ ኖሮ ዛሬ ወንድሞቿና እህቶቿን በምትፈልጋቸው ሰዓት፣ የእነሱን እርዳታ በምትፈልግ ሰዓት በትክክል ታገኝ ነበረ። እና አንዳንዴ እኛ እንደ ቀልድ ወይም ደግሞ እንደ ቀላል ወይም ደግሞ ራሳችንን ለማስከበር ብለን የምንናገራቸው ወይ እንዲታዘንልን፣ እንዲህ ነው የምትኖረው ብለን እንዲታዘንልን፣ ሰዎች ካዘኑልሽ የዕለት ጉርስሽን እንዳትቸገሪ፣ የዕለት ምግብሽን እንዳትቸገሪ ሊያደርጉልሽ ይችላሉ ወንድሞች፣ እህቶች፣ ቤተሰቦች። ከዛ ባለፈ ግን በአሁኑ ሰዓት በጣም ጥቂት ሰው ነው አንቺ ተለውጠሽ ሰርተሽ በቃ ይሄን ነገር እንኪ እህቴ ሰርተሽ ተለውጠሽ ከቻልሽ ትሰጭኛለሽ፣ ካልቻልሽ ደግሞ ተለወጪ ብሎ የሚያደርግ ወንድም፣ ተለወጪ ስሪ፣ ከዚህ ድህነት ውጪ ብሎ የምትሰጥ እህት የለችም። በጣም ጥቂቶች ናቸው። So አንቺ አለማጣትሽን በነገርሻቸው ቁጥር ይበልጥ እንዳይተማመኑብሽ፣ ይበልጥ ሊሰጡሽ የሚፈርታ ትመልስልኛለች፣ እንዲያርጋ ትሰጠኛለች ብለው ሊሰጡሽ ያሰቡሽን እንኳን እንድትከለከይ ነው የሚያደርግሽ ንግግርሽ፣ አንደበትሽ ማለት ነው። የምታገኙን ነገር እንኳን እንድታጪ ነው የሚያደርግሽ። ስለዚህ ሀዘኔታውም ይቅርብሽ፣ ሙገሳውም ከፍታውም ይቅርብሽ። ባለሽበት ሁኔታ ሁኚ። ለምን ሰዎች ደሃ ናት አታለች ብለውም አይንቁሽም። ለብድር ብቁ ሳትሆኝም አትቀሪም። አይ አላት አልቸገራትም ብለው በቸገረሽ ሰዓት በምትፈልጊያቸው ሰዓት እንዳይገኙልሽ አታድርጊ። ስለዚህ ከቅርብ ቤተሰቦቻችን ቢሆን ከራሳችንን ቤተሰቦቻችን ቢሆን እንኳን ከ public ይቅርና በጣም ልንደብቀው የሚገባው ነገር ቢኖር economically ያለንበትን አቅም፣ personally የሆነ ጉዳያችንን፣ personal የሆነ ማንነታችንን ሰዎች እንዲያውቁ ማይጎተጉቱንን በግድ ጎትጉተን የምንናገረው፣ ጎትጉተን እንዲሰሙን የምናደርጋቸው እውነቶች ወይም ደግሞ እዩልኝ ስሙኝኖች በጣም ብዙ ብዙ ሰዎች በሚያስፈልጉን ሰዓት እንድናጣቸው፣ የሰዎች እርዳታ በሚያስፈልገን ሰዓት እንዳናገኝ ያደርገናል። ስለዚህ አንቺ ድሃ ነሽ ብለሽ ከታሰብሽ አጠገብሽ ያሉ ሰዎች እህት ወንድሞች እንዳይርብሽ ሊያረጉሽ ይችላሉ። እንዳይርብሽ በቃ አጥቻለሁ እንዲህ እያልሽ ባዘኑልሽ ቁጥር ድህነትሽን ማጣትሽን በተናገርሽና ያን ነገር ሁሌ ስለ በሽታሽ፣ ስለ ማጣትሽ፣ ስለ ድህነትሽ እያወራሽ ከኖርሽ እንደው እህቴ እንዳይርባት ብሎ አይራባት አይራባት ብሎ የዕለት ጉርስሽን በሆነ በሆነ ሰዓት የሚወረውርልሽ እህት ወንድም ሊኖርሽ ይችላል። ግን በጣም ድሃ ናት፣ በጣም የላትም፣ መስራት አትችልም ብለው በዚህ ደረጃ ማጣትና ድህነትን በቤተሰቦች ውስጥ የምትዘሪ ከሆነ እምነት ጥለውብሽ አንቺ እንድትለወጪ የሚያደርግ ስራ እንዳይሰሩ ታደርጊያለሽ፣ ወይ ደግሞ ባጀት እንዳይሰጡሽ ታደርጊያለሽ። ስራ እንድትጀምሪ ከሰው እኩል እንድትሆኚ እንዳያደርጉሽ ትሆኛለሽ። ግን ካላወቁስ እቺ ልጅ እኮ ሰርታ ትመልስልኛለች፣ እቺ ልጅ እኮ አቅም አላት፣ ባሏ እኮ ጥሩ ይሰራል፣ እሷም ጥሩ ትሰራለች። በአሁኑ ሰዓት እንደዚህ አይነት ነገር happen አድርጎ ነው ማንም ሰው ላይ happen ያደርጋል። ይህን ገንዘብ ብሰጣት ሰርታ ትመልስልኛለች ብሎ ያምኑሻል። ለምን በድህነት አይተውሽ አያውቁም። ሁሌ በማልቀስ አይተውሽ አያውቁም። ሁሌ በችግር አይተውሽ አያውቁም። ድንገት ነው ያ ነገር በጣም ከአቅምሽ በላይ ሲሆን እርዳታ ፈልገሽ ነው የሄድሽው። ስታገኝም እንደዛው ቸገረኝ ስትይ የሚያምንሽ አይኖርም። ሁሌም አለኝ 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 እያልሽ ያለሽን የሌለሽን እያወራሽ ከኖርሽ በጣም በቸገረኝ ሰዓት፣ በጣም እርዳታ በምትፈልጊ ሰዓት የሰዎችን እርዳታ ታጫለሽ። ሰው ለምን እንደሆነ አላውቅም፣ ያገኘ ሰው የሚያጣ አይመስለውም፣ ያጣ ሰው የሚያገኝ አይመስለውም። በጣም በሚገርም ሁኔታ ሀታ ቤተሰብ ነው የምልሽ፣ የሩቅ ሰውማ ተውት። ቤተሰብ ካገኘሽ በኋላ አጣው ስትይ የሚያምንሽ የለም። አተሽ ደግሞ ስታገኚ እንደው በጣም የሚታይ ደረጃ ካልደረስሽ በስተቀር እዛ ቦታ ላይ ደርሰሽ እስክታሳምኝ ድረስ ይሄ ሰው እኮ ይለወጣል ያገኛል ብሎ እምነት የሚጥልብሽ ሰው አታገኝም። ስለዚህ በራሳችን ጊዜ የሰዎችን እርዳታ የሰዎችን ድጋፍ የሚያሳጣን ትልቁና ዋነኛው ነገር ንግግራችን፣ ወሬያችን፣ እዩልኝ ስሙኝናችን ስለሆነ በጣም ከዚህ ነገር መቆጠብ መቻል አለብን። ይጎዳናል። ሌላ በጣም ልንጠነቀቀው የሚገባው በአሁኑ ሰዓት አብሶ በጣም እያየናቸው ያለ ነው ትዳርን አደጋ ውስጥ እየከተተ ያለው ነገር ምንድን ነው? የ public ትዳር አብሶ social media ላይ የምትንቀሳቀሱ፣ social media ላይ የተወሰነ ፎቶ ምንም በመልቀቅ ስለ ባላችሁ፣ ስለ ትዳራችሁ፣ ስለ ቤታችሁ፣ ስለ ኑሯችሁ የምትናገሩት ነገር ዛሬ የተወሰነ follower ልናገኝበት እንችላለን፣ የተወሰነ ሳንቲም ልንሰራበት እንችላለን። ለትዳራችን ግን በጣም አደገኛ ነው። እህቶቼ ተጠንቀቁ። በጣም አደገኛ ነው። ስለ ባልሽ ሁሉንም ነገር ወጥተሽ social media ላይ አትናገሪ። ሁሉንም ነገር ሀታ ለምን መሰለሽ አጠገብሽ ያለችው ባልሽን በቅርብ የምታውቀው በሩቅ የምታውቀው ናት የምትመኝብሽ፣ የምትቀማሽ፣ የምትነጥቅሽ እና እንዲያረገልኝ፣ እንዲወጣልኝ፣ እንዲገባልኝ፣ እሱ እንዲህ ነው እያልሽ 24 ሰዓት እዛ topic ላይ በተጠመድሽ ቁጥር በዙሪያሽ የሚወዱሽም እንዳሉ የሚጠሉሽ የሚመቀኙብሽ አሉና ትዳርሽ ውስጥ ቤትሽ ውስጥ ክፍተትን ነው የምታመጪው፣ አደጋን ነው የምታመጪው። የትዳር ጉዳይ፣ የቤተሰብ ጉዳይ፣ የልጅ ጉዳይ የራስ ነው፣ የራስ ነው። እርዳታን እስካልፈለግሽ ጊዜ ድረስ ከ social media ሰዎች ሊረዳሽ የሚችል ሰው እስካልፈለግሽ ድረስ ወይ ደግሞ ግዴታ publicly እርዳታ እስካልፈለግሽ ጊዜ ድረስ ስለ ልጅሽ፣ ስለ ባልሽ፣ ስለ ሚስትክ አታውራ፣ አታውሪ። በቃ አስፈላጊ አይደለም። ይሄ ሊነገድበት የሚገባ ጉዳይ አይደለም። የትዳር ጉዳይ public አይደለም። የትዳር ጉዳይ የራስ ጉዳይ ነው፣ ምስጢር ነው። ሰዎችን በሚያስተምር ደረጃ በተወሰነ መንገድ የምታስተምሪባቸውን topic ኦች በተለያየ መንገድ ውስጥ ልታስተምሪባቸው ትችያለሽ፣ ልታወሪባቸው ትችያለሽ። ግን የቤታችንን ጉድ እየዘረዘርን የቤታችንን ነገር እያወራን famous ለመሆን የሆነ ነገር ለመሆን እየሞከርን ያለን ሰዎች በእርግጠኝነት እንደዚህ አይነት ትዳር የሚዘልቅበት ሁኔታ በጣም አናሳ ነው፣ በጣም አናሳ ነው። ስለዚህ ከወደቃችሁ ወይ በህይወታችሁ ውስጥ የሆነች fault ከሰራችሁ አይወድቁ አወዳደቅ ነው የምንወድቀው። ለምን በእኛ ልብ ውስጥ ብቻ ሳይሆን በሰዎችም ልብ ውስጥ እንወድቃለን። አንዴ ደግሞ በሰዎች ልብ ውስጥ ስንወድቅ እኛ ማስተካከል ብንችል እንኳን ሰዎች የወደቀው ነገራችን ይነሳል፣ ይስተካከላል ብለው አያምኑብንም። እና ሳንወድ በግዳችን በሰው ምን ይለኛል፣ በሰው shame ምንፈልገውን ትዳር ልናጣ፣ ልናስተካክለው የምንችለውን ህይወት ደግሞ ልናበላሽ እንችላለን። እና ትዳር ሚስጥር ተደርጎ የራስ ተደርጎ የቤት ተደርጎ ሲያዝ ጥሩ ነው ለሁሉም ነገር፣ ለሁሉም ነገር። እና ባልና ሚስት እየሆናችሁም ሆነ ብቻችሁንም እየሆናችሁ ውሎ አዳራችሁን social media ላይ የምታደርጉ ሰዎች ትንሽ ዞር ብላችሁ ብታዩ፣ normal ደግሞ social media ላይ የማትሰሩ በፎቶም በምንም በምንም የግል ነገራችሁን እየወጣችሁ ባታባክኑት ጥሩ ነው። አይጠቅምም፣ አይጠቅምም። እና እንደዚህ አይነት ነገሮች ላይ ያላችሁ እህቶች ዞር ብላችሁ ይህን ነገር እንድታስቡ ፈልጋለሁ። ከዛ ውጪ ይኑርሽም አይኑርሽም ደህይም አግኝም እንደ ራስሽ እንደ ቤትሽ ሆነሽ እስከኖርሽ ጊዜ ድረስ ሰዎች ስላንቺ ማግኘት ስላንቺ ማጣት ጉዳያቸው አይደለም። እርዳታንና ትክክለኛው ቦታው ላይ እስካልሆንሽ ጊዜ ድረስ ኢኮኖሚ status ሽን ለማንም ሰው አትናገሪ፣ አይጠቅምሽም ለማለት ነው ዛሬ የመጣሁት። ኢንሻላ ቀጣይ ሐሙስ ደግሞ በሌላ ሀሳብ በሌላ ፕሮግራም እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ሀውለት እንዳለ ነኝ። ኢንሻላ አላህ ብርታቱን ይስጠኝና እንደዚህ አዳዲስ ሀሳቦችን ይዤላችሁ እመጣለሁኝ። የዛሬው ፕሮግራም ይሄን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሳቡ ከተመቻችሁት share አድርጉ፣ ለሁሉም ሰው እንዲደርስ፣ ለሁሉም እህቶቻችን እንዲደርስ share አድርጉ። እስካሁን አብራችሁ ለነበራችሁ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።